ሰላም ጤና ይስጥልን።
አመሰግናለሁ ሼቴ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና አሰማችኋለሁ። በደቡብ ክልል በኮንሶ ዞን እና በአሌ ልዩ ወረዳ አዋሳኝ ድንበሮች ላይ ዳግም ባገረሸ ግጭት በትንሹ አራት ሰዎች መገደላቸውን የአካባቢው ነዋሪዎች ተናገሩ። የአካባቢው ነዋሪዎች እንዳሉት ከባለፈው አርብ ጀምሮ ዳግም በተቀሰቀሰ ግጭት ከሞቱት ሰዎች ባሻገር የመኖሪያ መንደሮች በእሳት ወድመዋል። በሰሜን ምዕራብ ታንዛኒያ በአንድ የግል ትምህርት ቤት በተነሳ የእሳት አደጋ 10 ተማሪዎች ሞቱ። የአገሪቱ ፖሊስ እንዳለው የእሳት አደጋው መንስኤ ገና አልታወቀም። ለጊዜው የትምህርት ቤቱ ባለቤት በቁጥጥር ስር ውለው ጉዳዩ እየተጣራ ነው። በሜዲትራኒያን ባህር ስደተኞችን ስታጓጉዝ የነበረች የፕላስቲክ ጀልባ ሰጥማ በሀያዎች የሚቆጠሩ ሰዎች ሳይሞቱ እንዳልቀረ ዓለም አቀፉ የፍልሰተኞች ጉዳይ ድርጅት አይኦኤም አስታወቀም። በሊቢያ የባህር ዳርቻ በሰጠመችው ጀልባ ላይ ከተሳፈሩት ስደተኞች ውስጥ አብዛኞቹ ግብፃውያን ሳይሆኑ እንዳልቀረም ተገልጿል። ጀርመን በግሪክ ደሴቶች ተጠልለው ከሚገኙ ስደተኞች ውስጥ ተጨማሪ 1500 ያህሉን የመቀበል እቅድ እንዳላት አስታወቀች። ጀርመን ተጨማሪ ስደተኞችን ለመቀበል ከውሳኔ የደረሰችው ግሪክ የሚገኘው ሞሪያ የስደተኞች መጠለያ ጣቢያ በእሳት ከጋየና በርካታ ስደተኞች ያለ መጠለያ መቅረታቸውን ተከትሎ ነው። ዜናውን በዝርዝር። በደቡብ ክልል በኮንሶ ዞንና በአሌ ልዩ ወረዳ አዋሳኝ ድንበሮች ላይ ዳግም ባገረሸ ግጭት በትንሹ አራት ሰዎች መገደላቸውን የአካባቢው ነዋሪዎች ተናገሩ። የአካባቢው ነዋሪዎች እንዳሉት ከባለፈው አርብ ጀምሮ ዳግም በተቀሰቀሰ ግጭት ከሞቱ ሰዎች ባሻገር የመኖሪያ መንደሮች በእሳት ወድመዋል። የግጭቱ መነሻ በአሌ ልዩ ወረዳ ቀርቀርቴ ቀበሌ ውስጥ በቡድን የተሰባሰቡ ሰዎች የአንድ ሰው ሕይወት አጥፍተዋል የሚል መረጃ ከተሰራጨ በኋላ መሆኑን፣ በዚህም ምክንያት በሁለቱም ወገኖች በርካታ ቤቶች መቃጠላቸውን አንድ እማኝ ለዶይቼ ቬለ ገልጸዋል። የቀርቀርቴ ቀበሌ ነዋሪ መሆናቸውን የገለጹት የአይን ምስክሩን እንደሚሉት ቢያንስ የአራት ሰዎች ሕይወት ጠፍቷል።
መስከረም 1 ነው ግጭቱ አሁን ዳግም የተቀሰቀሰው። ደልበና ዳማ ሐሙስ ከተማ ሙሉ በሙሉ አቃጥለዋል። ዙሪያ ያለችን ሁለት መንደር ደግሞ አቃጥለዋል። የሞተ እስከ አሁን ድረስ አራት ሰው ሞቷል፣ ሶስት ሰው ቆስሏል።
በኮንሶ ዞን የካራ ዙሪያ ወረዳ ዋና አስተዳዳሪ አቶ ካሳሁን ገረመው በወረዳው አርካይዴና ገላቡ በተባሉ ቀበሌዎች ላይ በተፈጸመ ጥቃት ሁለት ሰዎች መሞታቸውን አረጋግጠዋል። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴም ግጭቱ ዳግም መቀስቀሱን በማረጋገጥ በአሁኑ ወቅትም የጸጥታ ኃይል በመንደሮቹ በመግባት የማረጋጋት ስራ እየሰራ መሆኑን መግለጻቸውን የሐዋሳው ወኪላችን ሸዋንግዛው ወጋየሁ የላከው ዘገባ ያስረዳል። ዝርዝሩ በዜና መጽሔታችን ተካቷል። በሰሜን ምዕራብ ታንዛኒያ በአንድ የግል ትምህርት ቤት በተነሳ የእሳት አደጋ 10 ተማሪዎች ሞቱ። የአገሪቱ ፖሊስ እንዳለው የእሳት አደጋው መንስኤ ገና አልታወቀም። ለጊዜው የትምህርት ቤቱ ባለቤት በቁጥጥር ስር ውለው ጉዳዩ እየተጣራ ነው። በእሳት አደጋው ከሞቱት ባሻገር ሌሎች ሰባት ተማሪዎች የመቁሰል አደጋ ደርሶባቸዋል። በተማሪዎቹ የመኝታ ክፍሎች የኤሌክትሪክ መስመር መበላሸት ለእሳት አደጋው መንስኤ ሳይሆን እንዳልቀረም ፖሊስ በመጀመሪያ የማጣራት ስራዬ ደርሼበታለሁ ብሏል። በተጨማሪም የተማሪዎቹ የማደሪያ ክፍሎች ደረጃውን በጠበቀ መልኩ አለመገንባቱ ለቃጠሎው መባባስ እና የከፋ ጉዳት መድረስ ምክንያት ሳይሆን እንዳልቀረ ነው የቢቢሲ ዘገባ ያመለከተው። ትናንት ሰኞ ጠዋት በደረሰው በዚሁ አደጋ የሟች ተማሪዎችን አስክሬን መለየት እንዳልተቻለና ለቤተሰብ ለማስረከብም የዲኤንኤ ምርመራ ማድረግ የግድ ነው ተብሏል። የግል ትምህርት ቤቱ ደረጃውን ባልጠበቀ ግንባታ እንዴት ፈቃድ ማግኘት እንደቻለ ምርመራ እንዲደረግ መታዘዙን ዘገባው አመልክቷል። በሜዲትራኒያን ባህር ስደተኞችን ስታጓጉዝ የነበረች የፕላስቲክ ጀልባ ሰጥማ በሀያዎች የሚቆጠሩ ሰዎች ሳይሞቱ እንዳልቀረ ዓለም አቀፉ የፍልሰተኞች ጉዳይ ድርጅት አይኦኤም አስታወቀም። በሊቢያ የባህር ዳርቻ በሰጠመችው ጀልባ ላይ ከተሳፈሩት ስደተኞች ውስጥ አብዛኞቹ ግብፃውያን ሳይሆኑ እንዳልቀረም ተገልጿል። ከአደጋው በኋላ የሁለት ሰዎች አስክሬን ወዲያው ሲገኝ የተቀሩት 22 ሰዎች አሁንም የት እንደደረሱ አለመታወቁን የዓለም አቀፉ ድርጅት አስታውቋል። ጀልባዋ ባለፈው እሁድ ከወደብ ከተማዋ ባውያ የግብፅና የሞሮኮ ዜግነት ያላቸውን ስደተኞች አሳፍራ ጉዞ ከጀመሩ ሶስት ጀልባዎች አንዷ መሆኗም ታውቋል።
የሊቢያ የጠረፍ ጠባቂዎች ከአደጋው የተረፉ 45 ሰዎችን ትናንት ሰኞ ምሽት ወደ ትሪፖሊ መመለሳቸውን የጀርመን ዜና ምንጭ ዲፒኤ ዘግቧል። የዓለም አቀፉ የፍልሰተኞች ጉዳይ ድርጅት አይኦኤም እንዳለው ባለፉት 6 ወራት ብቻ ደቡባዊ አውሮፓ ለመድረስ ጉዞ የጀመሩ 400 ያህል ፍልሰተኞች በማዕከላዊ የሜዲትራኒያን ባህር ሰጥመው ሞተዋል። የማሊ ወታደራዊ አስተዳደር ጊዜያዊ የሲቪል መሪ የሚሰየምበትን ቀነ ገደብ ሊወስን ነው። ወታደራዊ ቡድኑ ቀነ ገደቡን ለመወሰን ማሊ በአንድ ዓመት ጊዜ ውስጥ አዲስ ምርጫ እንድታደርግ አጥብቆ ከሚሹ የምዕራብ አፍሪካ ኢኮኖሚ ማህበረሰብ በምህፃሩ ኢኮዋስ አባል ሀገራት መሪዎች ጋር ጋና አክራ ውስጥ ዛሬ ውይይት ጀምረዋል። ባለፈው ነሐሴ ወር የቀድሞውን ፕሬዚዳንት ኢብራሂም ቡበከር ኬታን አስወግዶ ስልጣኑን የተቆጣጠረው የወታደራዊ አስተዳደር ለቀጣዮቹ 3 ዓመታት በስልጣን ላይ ለመቆየት ማቀዱን ካስታወቀ በኋላ ከዓለም አቀፉ ማህበረሰብ ብርቱ ተቃውሞ ደርሶበት ነበር። ነገር ግን ወታደራዊ ቡድን በተለይ ከቀጠናው ሀገራት በደረሰበት ብርቱ ተቃውሞ በአንድ ዓመት ከ6 ወር ጊዜ ውስጥ ምርጫ እንዲደረግ ፍላጎቱን አሳይቷል። 9 የቀጠናው ሀገራት ያሳተፈ ስብሰባ ጋና አክራ ውስጥ ከማሊ ወታደራዊ አስተዳደር ጋር ዛሬ ሲያገናኝ የሲቪል የሽግግር መንግስት መሪ የሚሰየምበትን ቀነ ገደብ እንደሚያሳውቅ ይጠበቃል። በተጨማሪም በማሊ የሚዋቀረው አዲሱ የሲቪል የሽግግር መንግስት መሪው ከየት ይሰየም የሚለው አጀንዳ ከአንዳች ስምምነት እንዲደረስ በብዙዎች ዘንድ እየተጠበቀ መሆኑን የአሶሺየትድ ፕሬስ ዘገባ ያመለክታል። ወታደራዊ ቡድኑ የሽግግር መንግስት መሪው ከወታደሩ ይሰየም ሲል፣ ኢኮዋስ በበኩሉ መሪው ከሲቪል ማህበረሰብ እንዲሰየም ብርቱ ፍላጎት አለው። ይህ ዶይቼ ቬለ ነው። የጊኒ ቢሳው የፍልሰተኞች ጉዳይ ከፍተኛ ባለስልጣን ኮኬን የተባለውን የአደንዛዥ እጽ በማዘዋወር ወንጀል ተጠርጥረው በቁጥጥር ስር ዋሉ። የአገሪቱ የፍልሰተኞች ጉዳይ ኤጀንሲ ዋና ኃላፊ የነበሩት ኮሎኔል አላሳና ዲያሎ በቁጥጥር ስር የዋሉት በርካታ የኮኬን እንክብሎችን ከሀገር ለማስወጣት ሲሞክሩ በአየር መንገድ የፍተሻ ጣቢያ በተደረገ ፍተሻ መሆኑን የሀገሪቱ ፖሊስ አስታውቋል። ኮሎኔሉ 83 የኮኬን እንክብሎችን ይዞ መገኘታቸውንም ሮይተርስ ዘግቧል። ግለሰቡ ባለፈው አርብ ዕለት በቁጥጥር ስር ከዋሉ በኋላ ወደ እስር ቤት ተወስደዋል። በጊኒ ቢሳው ወታደራዊ ባለስልጣናትን ጨምሮ የሀገሪቱ መንግስት ባለስልጣናት በአደንዛዥ እጽ ንግድ ውስጥ ተሳታፊ ያደርጋሉ ሲሉ ዲፕሎማቶች በብርቱ ይወቅሳሉ። ከደቡባዊ አሜሪካ ሀገራት የሚነሱና መዳረሻቸውን አውሮፓና ወደ ተቀረው የዓለም ክፍል የሚያደርጉ የአደንዛዥ እጽ ነጋዴዎች ጊኒ ቢሳውን ዋነኛ መተላለፊያቸው አድርገው ይጠቀማሉ። ጀርመን በግሪክ ደሴቶች ተጠልለው ከሚገኙ ስደተኞች ውስጥ ተጨማሪ 1500 ያህሉን የመቀበል እቅድ እንዳላት አስታወቀች። ጀርመን ተጨማሪ ስደተኞችን ለመቀበል ከውሳኔ የደረሰችው ግሪክ የሚገኘው ሞሪያ የስደተኞች መጠለያ ጣቢያ በእሳት ከጋየና በርካታ ስደተኞች ያለ መጠለያ መቅረታቸውን ተከትሎ ነው። በዚህም ልጆች ያላቸው ቤተሰቦችና በግሪክ የስደተኞች አስተዳደር መስፈርቱን አሟልቶ የተገኙትን ለመቀበል የተዘጋጀውን እቅድ መራሄተ መንግስት አንጌላ ሜርክልና የሀገር ውስጥ ሚኒስትሩ ሆርስት ዚሆፈር ተቀብለውታል። ስደተኞቹን ለመቀበል ጀርመን በያዘችው እቅድ ላይም ቀደም ሲል ከግሪክ ጋር ተመክሮ ከስምምነት መደረሱን የጀርመን ዜና ምንጭ ዘገባ ያመለክታል። ወደ 12,000 የሚጠጉ ስደተኞችን አስጠልሎ በነበረው የግሪኩ የሞሪያ የስደተኞች መጠለያ ጣቢያ ሆን ብሎ በእሳት እንዲቃጠል መደረጉ ሰነድ አልባ ስደተኞችን ለመቀበል ኃላፊነቱን አንወስድም በሚል በህብረቱ አባል ሀገሮች ዘንድ አዲስ ክርክር አስነስቷል። ይህ በእንዲህ እያለ የሞሪያ መጠለያ ጣቢያን በእሳት አቃጥለዋል ተብሎ የተጠረጠሩ አምስት ሰዎችን በቁጥጥር ስር ማዋሉን የግሪክ ፖሊስ ዛሬ አስታውቋል። በአደጋው እጁ ሳይኖርበት አይቀርም የተባለ ሌላ አንድ ግለሰብንም በማፈላለግ ላይ መሆናቸውን ባለስልጣናቱ መግለጻቸውን ሮይተርስ ዘግቧል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ከማብቃቴ በፊት ርዕሶቹን በድጋሚ አሰማችኋለሁ። በደቡብ ክልል በኮንሶ ዞንና በአሌ ልዩ ወረዳ አዋሳኝ ድንበሮች ላይ ዳግም ባገረሸ ግጭት በትንሹ አራት ሰዎች መገደላቸውን የአካባቢው ነዋሪዎች ተናገሩ። የአካባቢው ነዋሪዎች እንዳሉት ከባለፈው አርብ ጀምሮ ዳግም በተቀሰቀሰ ግጭት ከሞቱት ሰዎች ባሻገር የመኖሪያ መንደሮች በእሳት ወድመዋል። በሰሜን ምዕራብ ታንዛኒያ በአንድ የግል ትምህርት ቤት በተነሳ የእሳት አደጋ 10 ተማሪዎች ሞቱ። የአገሪቱ ፖሊስ እንዳለው የእሳት አደጋው መንስኤው ገና አልታወቀም። ለጊዜው የትምህርት ቤቱ ባለቤት በቁጥጥር ስር ውለው ጉዳዩ እየተጣራ ነው። በሜዲትራኒያን ባህር ስደተኞችን ስታጓጉዝ የነበረች የፕላስቲክ ጀልባ ሰጥማ በሀያዎች የሚቆጠሩ ሰዎች ሳይሞቱ እንዳልቀረ ዓለም አቀፉ የፍልሰተኞች ጉዳይ ድርጅት አይኦኤም አስታወቀም። በሊቢያ የባህር ዳርቻ በሰጠመችው ጀልባ ላይ ከተሳፈሩ ስደተኞች ውስጥ አብዛኞቹ ግብፃዊያን ሳይሆኑ እንዳልቀረ ተገልጿል።
ጀርመን በግሪክ ደሴቶች ተጠልለው ከሚገኙ ስደተኞች ውስጥ ተጨማሪ 1500 ያህሉን የመቀበል እቅድ እንዳላት አስታወቀች። ጀርመን ተጨማሪ ስደተኞችን ለመቀበል ከውሳኔ የደረሰችው ግሪክ የሚገኘው ሞሪያ የስደተኞች መጠለያ ጣቢያ በእሳት ከጋየና በርካታ ስደተኞች ያለ መጠለያ መቅረታቸውን ተከትሎ ነው። ዜናው በዚሁ አበቃ። ጤና ይስጥልኝ።
የኢትዮጵያ መንግስት ከ23 ዓመታት በኋላ የሀገሪቱ የገንዘብ ኖት መቀየሩን አዲስ የ200 ብር ኖት ማዘጋጀቱን ትላንት ይፋ ማድረጉ ይታወሳል። በዚህ ጉዳይ ዙሪያ ዶይቼ ቬለ ያነጋገራቸው ዜጎችና የኢኮኖሚ ዘርፍ ምሁራን ግን ለውጡን በአዎንታዊና በስጋት ተመልክተውታል። ህገወጥነትን ከመከላከል አኳያ የገንዘብ ኖት ቅያሬው መልካም አጋጣሚ ይፈጥራል የሚሉ ያሉ ሲሆን፣ በአንጻሩ የኢኮኖሚ መዛባት፣ የዋጋ ግሽበትና ሌሎች ችግሮች ይዞ እንዳይመጣ የሰጉም አልጠፉም። በሌላ በኩል በገንዘብ ኖት ላይ የተደረገው ለውጥ ከኢኮኖሚ ይልቅ በአብዛኛው ፖለቲካዊ ዓላማ ያለው ሲሉ ዶይቼ ቬለ ያነጋገራቸው አስተያየት ሰጪዎች ተናግረዋል። በዚህ ጉዳይ ላይ የመቀለ ከተማ ነዋሪዎችንና በመቀለ ዩኒቨርሲቲ የኢኮኖሚ ምሁር ሚሊዮን ኃይለስላሴ አነጋግሯል።
ትላንት የኢትዮጵያ መንግስት እንዳስታወቀው ሀገሪቱ ከ23 ዓመታት በኋላ በቅርቡ የመገበያ ገንዘቧ ትቀይራለች። ይህ በገንዘብ ኖት ላይ የሚደረገው ለውጥ በዋነኝነት ህገወጥነት ለመቀነስና ከፋይናንስ ተቋማት ውጭ ያለው ገንዘብ ለመሰብሰብ ያለመ መሆኑ የኢትዮጵያ መንግስት ይገልጻል። በሌላ በኩል ግን ኢኮኖሚው ባሉታ እንዳይጎዳ፣ የፋይናንስ ስርዓቱ እንዳያዛባና የዋጋ ግሽበት እንዳይፈጥር በዜጎች ዘንድ ስጋት ፈጥረዋል።
ስሜ አማኑኤል ኃይለስላሴ ይባላል። የስራ ዘርፍ ደግሞ ነጋዴ ነኝ። ከጥሩ ነገሩ መጥፎ ነገሩ ትንሽ የሚበዛ ይመስለኛል። በኢኮኖሚ የዋጋ ግሽበት ሊያስከትል ይችላል።
ሙሉ ሀጎስ እባላለሁ። በመቀሌ የመንግስት ሰራተኛ ነኝ እና አሁን ብሩ መቀየሩ ጥሩ ነው። ብሮቹ ከባንክ ውጭ እንዳይንቀሳቀሱ ህገወጥ የሆነ እንቅስቃሴዎችን ያግታል ብዬ አስባለሁ። ግን አሁን ብር በተቀየረ ቁጥር የማህበረሰብ፣ እኔ እንደ ደሞዝተኛ ደግሞ ኑሮ ይጨምርብሃል። ብር በተቀየረ ቁጥር ግሽበት ይኖራል ብዬ አስባለሁ። ያ ግሽበት ለመቆጣጠር መንግስት አቅሙ አለው ወይ? ዕለታዊ ፍጆታ የምንላቸው ነገሮች ይጨምራሉ እና አብዛኛው ህብረተሰብ ያቀፈ ነው ብዬ አላስብም።
በዚህ የገንዘብ ኖት ቅያሪ ጉዳይ በመቀለ ዩኒቨርሲቲ የኢኮኖሚ አስተማሪና ተመራማሪ የሆኑት ዶክተር ሙዑዝ ሐዱሽን ጠይቀናል። ዶክተር ሙዑዝ እንደሚሉት የጥሬ ገንዘብ ቅያሬው ከኢኮኖሚ ይልቅ ፖለቲካዊ አጀንዳ ያለው ይሉታል።
እኔ ከዚህ በስተጀርባ motive የኢኮኖሚ motive አይመስለኝም፣ political motive ነው። ግን ሰው ምን አይነት ሞኝ ቢሆን ኑሮ አሁን በ21 ክፍለ ዘመንስ ገንዘብስ 10 ሚሊዮን ከ100 ሚሊዮን በኪስ ላይ የሚያስቀምጥ ወይ ነው ማሰሮ ላይ የሚያስቀምጥ ገንዘቡ እኮ አሁን ከአምና ጀምሮ ነው እንግዲህ ይሄ ነገር የተነገረው። ቀላል አይደለም የሰማነው። በወሬ ደረጃ እንኳን ቢሆን ነጋዴ የሆነም ወይም ኮንትሮባንዲስትም የሆነም ወይም ከዛ በላይ forged ገንዘብ ያለውም እነዚህ ሁሉ አይደለም መሰብሰብ የተፈለገው። ይሄን ነገር ይከታተሉታል። በጣም sensitive ነው ይሄ information፣ ከኛ በላይ እነሱ ስለሚጠቅማቸው ይከታተሉታል። ስለዚህ ይሄ ስለሆነ either ገንዘባቸው በዶላር መልክ ነው ቀይረው የሚይዙት ወይም በወርቅ መልክ ነው የሚይዙት ወይም በቋሚ እቃ እንጂ በማሰሮና ወይ በድንጋይ ስር ቀብሮ ይይዛል የሚል ሰው አሁን እኔ ምንም እንትን የለኝም፣ ግምትም የለኝም እንደዛ አይነት ይኖራል ብዬ።
ከዚህ በተጨማሪ የገንዘብ ኖት ቅያሬው ከታለመለት ዓላማ ውጪ ሊያስከትለው የሚችል አደጋ እንዳለ ዶክተር ሙዑዝ ጨምረው ይገልጻሉ።
እሺ ገባ እንበል። ከገባ በኋላ አለማውጣቱስ እንዴት ይቆጣጠሩታል? ወይምስ እንደ ባለፈው ልክ financial limit አድርገው አንድ ሰው ከ200,000 ወይም ከ100,000 ወይም ከ50,000 መውጣት የለበትም ብለው እንዲይዙት ነው? ያስ ኢንቨስትመንት ያለውን ትርጉምስ ምንድን ነው? ምክንያቱም ኢንቨስትመንት የሚያቀጭጨው ኢንቨስትመንት ከቀጨጨ ዋጋ ንረቱ ይወጣል፣ ያው የስራ አጥነትም ይወጣል፣ welfare ም ይጎዳል፣ poverty ም ይወጣል፣ ይጨምራል። ተመልሶ በፌዴራል መንግስት ያለውን ምስል ነው የሚያጠፋው።
ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
ይኸው የብር ለውጥ ጉዳይ አነጋጋሪ ሆኗል። ዛሬ ከማለዳው ጀምሮ በተለምዶ ጥቁር ገበያ የሚባለው የጎንዮሽ የውጭ ምንዛሪ ግብይት በሚስተዋልበት በአዲስ አበባ የስታዲየምና ብሔራዊ ቲያትር አካባቢ በፌዴራልና የአዲስ አበባ ፖሊሶች ከፍተኛ ጥበቃና ቁጥጥር ሲደረግ እንደዋለ የአዲስ አበባው የዶይቼ ቬለ ወኪል ሰለሞን ሙጬ ተመልክቷል። ጥቂት ሰዎችንም በብር ለውጡ ጉዳይ ላይ አነጋግሮ ነበር።
ይሄ እንደዚህ የሚሆነው የራሳችን ስርዓት build ስላልተደረገ ነው። ምክንያቱም ያደጉ ሀገሮች ስርዓታቸው መንግስት መጣ ማንም መጣ ምንም ስርዓቱ ንቅንቅ የሚል ነገር አይደለም። አስር የምትቀይረው ነገር አይደለም። ስርዓቱ ነው። እኔም ነገ ቢመጣ ነገ ላረግ የምችለው ነገር ስለሆነ የስርዓቱ ጉዳይ ነው። ጠንካራ ስርዓት ቢኖራት ኢትዮጵያ ይሄ ነገር አይመጣም ነበር። ነገ ብልጽግና ቢሄድም ሌላ በሚመጣ ይሄን እንደሚያደርግ እርግጠኛ ሆኜ ነው የምናገረው። ከመሰረቱ መሰረታዊ ዲሞክራሲ ቢመጣና ህዝቡ የተማመነበት ስርዓት ቢኖር ገንዘብ መለወጥም አንችልም ጉዳይ ስለሆነ ይሄኛውም ያው እንደዛ ያደርጋል። Survive ለማድረግ ፖለቲካው እንዲጠናከር የራሱን ማድረግ ተገቢና ግዴታ ሆኖ ብዬ ነው የማስበው።
አሁን ይህን የገንዘብ ኖቶች መቀየር ከሀገራዊ ፋይዳ አንጻር ስናየው አንደኛ እንደሚታወቀው ሀገራችን አሁን ያለባት የራሱ የሆነ የኢኮኖሚ crisis አለ። ይህን economic crisis solve ከማድረግ አንጻር የራሱ የሆነ contribution አለው ብዬ አምናለሁ። ለምሳሌ አንደኛው ትልቁ አሁን የኢኮኖሚ crisis ኣችን የተፈጠረው ህገወጥ የገንዘብ ዝውውሮች ናቸው። Plus that ደግሞ ህጋዊ ያልሆኑ ገንዘቦች ህትመትም አለ። እንደዛ አይነት የሚል ጥርጣሬም አለ። በመንግስት ደረጃም በተጠኑ ጥናቶች እንደዛ አይነት የተቀመጡ ነገሮች አሉና እነዚህን ከማስቀረት አንጻር፣ ሁለተኛ ነገር ደግሞ በፋይናንስ ስርዓት ውስጥ የማያልፉ ብዙ ገንዘቦች አሉ ሀገሪቷ ውስጥ የሚዘዋወሩ ማለት ነው። እነዚህን ስርዓትና መልክ ከማስያዝ አንጻር እጅግ ትልቅ ጠቀሜታ ያለው ይመስለኛል። ህጋዊ መስመሮችን ብቻ የያዙ ገንዘቦች በፋይናንስ ስርዓቱ flow እንዲያደርጉ ማድረግ ከቻለ ኖት ማተሙ በራሱ ብቻ በቂ ስለማይሆን ማለት ነው። Means ሊሆን ይችላል። አሁን ያልኩን ችግሮች control ማድረጊያ means ሊሆን ይችላል እንጂ totally control ያደርጋል የምንለው ግን የፋይናንስ ስርዓቱን ሲያስተካክል ነውና ጠቀሜታ አለው። 200 ብር አሁን በአንድ ኖት ታትሞ የመጣበት ሁኔታ ነው ያለው። ይሄ በራሱ የገንዘብ ዝውውሩን በራሱ የሚቀንስ መሆኑን ጥሩ ጥቅም አለው ብዬ አስባለሁ። እንደኔ
ቢቀየር የ deposit ወይ ደብቄ ቤቴ ውስጥ ያስቀመጥኩት ነገር ምናምን ቢሆን ሊያስጨንቅ ይችላል። ይሄ ግን ተቀየረም አልተቀየረም በእኔ ላይ ምንም አይነት ኢሉንታዊ ነገር ሊያመጣልኝ አይችልም። ለደበቁት ሰዎች ናቸው ሊያስጨንቃቸውና ሊያስጠብባቸው የሚችሉ። እኛ ገና ያው ተሯርጠን ፈላጊዎች ስለሆንን ይሄ አዲሱ እንደውም ሊቀናን ይችላል ቶሎ ተቀይሮ ወደ ገበያ ቢገባል።
ከባንኮች ይልቅ ግለሰቦች ቤታቸው የሚያጠራቅሙት ብር እንደሚበልጥ በተለያየ source የምናገኘው መረጃ ያመለክታል። Even ቤታቸው vault ፈጥረው በአንድም በሌላ in million ቤታቸው ውስጥ ምድር ቤት ሊሆን ይችላል whatever በጣም በርካታ ብሮችን ያከማቹ ግለሰቦች እንዳለ በአንድም በሌላ መልኩ ሲነገር ይስተዋላል። ያው አሁን ይሄ ያላግባብ በየቤታቸው ያከማቹትን just ወደ ፋይናንስ ስርዓቱ ገንዘቡ መጥቶ በትክክለኛው financial system ኡ ላይ circulate አድርጎ የሀገሪቷን ኢኮኖሚ የሚያረጋጋበትና ሀገሪቷ ኢኮኖሚ እስከነበረበት recover አድርጎ ያላግባብ የተከማቸው በአንድም በሌላ መልኩ ወደ ባንኮች ስርዓት መጥቶ invest ይሆናል። በትክክለኛው financial system circulate ያደርጋል። ያ የሀገሪቷን ኢኮኖሚ አሁን ካለበት የተሻለ መረጋጋት ይፈጥራል።
መቀየሩ ችግር የለውም። አቅርቦቱ ቶሎ እንትን ብሎ ትንሽ ገደብ ቢሰጠው ይሄኛው የሚካተትበት ነገር ቢደረግ የተሻለ ነው እንጂ መቀየሩ ምንም እንትን የሚያመጣው ነገር የለውም። አሪፍ ነው። አሁን ብር ያላቸው ሰዎች፣ ቤት የሚያስቀምጡ ካዝና ያላቸው ሰዎች ቢያስገቡ የተሻለ ነው እንጂ ብሩ እንደሚከስር ነው። ገደቡ ካለፈ በኋላ እንደማያገለግል ያው ወረቀት ማለት ነው።
ብዙ ሰዎች ቆይቷል ለውጡ ከዚህ በፊት መደረግ አለበት የሚል ሀሳብ አላቸው። እኔ ግን እንደውም ጠቅላይ ሚኒስትሩ በጣም ፈጥነዋል የሚል አመለካከት ነው ያለኝ። ምክንያቱም አሁን ያለው ሀገራዊ ሁኔታዎች አሉ፣ ያለው ፖለቲካ issue ም ይታወቃል እና እንደዚያ ነገር ፈጥኖ ያደርጋል የሚል እምነት አልነበረኝም። በእርግጥ ለአንድ አሁን ባለው ሁኔታ አስፈላጊ ነው። ኢኮኖሚውም ያለው የዚህ የ inflation ኑን ለመቆጣጠር ለአንድ መንግስት ወሳኝና ተገቢ ነው ብዬ ነው የምወስደው። ግን ወቅቱ በጣም አስቸጋሪ ነው። አሁን አገሪቷ በፖለቲካ ሁኔታ ባልተረጋጋችበት ሁኔታ ላይ ኢኮኖሚውን እንደዚህ ማድረጉ ትንሽ ከበድም ሊል ይችላል እና ጥንቃቄ የሚያስፈልገው ስራ ነው። Inflation ኑ የባሰ እንዳይሄድ ነው ስጋት እና በተጨማሪ ደግሞ እንደ ስጋት የማየው በተለይ ጎረቤት ሀገሮች ጋር ብዙ ገንዘቦች እንዳሉ ይታወቃል። Especially ኬንያ ምናምን ድንበር ላይ ያሉት የፖሊስ አባሎቻችን የእኛ ገንዘብ አይደለም የሚል officially የተደረገው ነገር የበለጠ እንትን እንዳያደርግ ነው ስጋት። Limitation ቢኖረው ልክ እንደ ገቢዎች ወይም በ percent ቢሆንላቸው ነው የሚሻል እንጂ በእነሱ አስታከው ህገወጥ ስራዎች እንዳይበረከቱ የሆነ ስጋት አለኝ።
በደቡብ ክልል በኮንሶ ዞንና በአሌ ልዩ ወረዳ አዋሳኝ ድንበር ዳግም ባገረሸ ግጭት የአካባቢው ነዋሪዎች እንደሚሉት ሰዎች እየተገደሉ ንብረትም እየወደመ ነው። የአካባቢው ባለስልጣናት በበኩላቸው የተከሰተው ግጭት እየሰፋ ችግሩም ከአቅም በላይ እየሆነ መምጣቱን ተናግረዋል። የደቡብ ክልል ሰላምና ጸጥታ ቢሮ በበኩሉ በአካባቢው ዳግም ላገረሸው ግጭት የቀበሌ አስተዳዳሪዎችንና የፖለቲካ አመራሮችን ተጠያቂ አድርጓል። ሸዋንግዛው ወጋየሁ ተጨማሪ ዘገባ አለው።
በኮንሶ ዞንና ባሌ ልዩ ወረዳ አዋሳኝ ቀበሌያት ላይ ዳግም በተቀሰቀሰ ግጭት ዛሬም የሰው ሕይወት እየጠፋ ንብረትም እየወደመ ይገኛል። ከአካባቢው የሚወጡ መረጃዎች እንደሚጠቁሙት ግጭቱ ከባለፈው አርብ ጀምሮ የተቀሰቀሰው ሁለቱ ማህበረሰቦች በሚጎራበቱባቸው አዋሳኝ ቀበሌያት ውስጥ ነው።
በተለይም ቀርቀርቴ፣ ደልቤና፣ ገዋዳ፣ እያና፣ ጎረዜና ገርጋማ በተባሉ ቀበሌያት ውስጥ ከፍተኛ የሰው ሕይወትና የንብረት ውድመት መከሰቱን የአካባቢው ነዋሪዎች ተናግረዋል። ባሌ ልዩ ወረዳ የቀርቀርቴ ቀበሌ ነዋሪ ነኝ ያሉ አንድ የዓይን እማኝ ከመስከረም 1 ጀምሮ ዳግም ባገረሸ ግጭት ከሁለቱም ወገን ሰዎች መሞታቸውንና መኖሪያ ቤቶች መቃጠላቸውን ለዶቼ ቬለ DW ተናግረዋል።
መስከረም 1 ነው ግጭቱ አሁን ዳግም የተቀሰቀሰው። ደልበና ዳማ ሐሙስ ከተማ ሙሉ በሙሉ አቃጥለዋል። ዙሪያ ያለችን ሁለት መንደር ደግሞ አቃጥለዋል። የሞተ እስከ አሁን ድረስ 4 ሰው ሞቷል። 3 ሰው ቆስሏል።
ያውቋቸዋል ሟቾቹን እርስዎ?
የረገደ ላይ ገና ፈቃዱ ነው የሞተው የማውቀው። እዚህ በላይ በኩል ደግሞ የሞተው ያጎፌ ኦልሽታ ይባላል። ሌሎች ግን ስማቸው ገና አላጣራው፣ ግን ትክክለኛ ሞተው። ከዚህ ጋር ደግሞ አሁንም ተኩስ ላይ ነው። ተኩሱ አሁን ከታች ከቀርቀርተ እስከ ደልበና ነው አለ። አሁን ሳወራማ ይሰማል።
ባሌ ልዩ ወረዳ የሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ደመቀ ደምሴ በበኩላቸው በአዋሳኝ ቀበሌያቱ በተነሳ ግጭት በሰውና ንብረት ላይ ጉዳት መድረሱን ተናግረዋል።
የጎሮዜ ቀበሌ ወደ 3 ንዑስ መንደር ተቃጥሏል። 3ቱ ተቃጥሎ አልቀዋል። ከዛም የወደመ ንብረት ያው ብዙ አልተቆጠረም። እስካሁን ግጭቱ ስላልተረጋጋ አለው ንብረት አልተቆጠረም። የተቃጠለ ቤትም ቁጥራቸውም አልታወቀም። የሰው ሕይወት የሞተው ያው 2 ነው። እስካሁን ያለነ 2 ሰው እንደሞተ ነው።
በኮንሶ ዞን የካራት ዙሪያ ወረዳ ዋና አስተዳዳሪ አቶ ካሳሁን ገረመው በግጭቱ በሁለቱም ወገን ሰዎች እየሞቱ ንብረትም እየወደመ ይገኛል ብለዋል። በተለይም ባለፉት 3 ቀናት በሺዎች የሚቆጠሩ ነዋሪዎች ጥቃቱን በመፍራት ከአካባቢያቸው እየሸሹ እንደሚገኙ የጠቀሱት ዋና አስተዳዳሪው አሁን ባለው ሁኔታ ግጭቱን ለመቆጣጠር የተቻለ አይመስለኝም ብለዋል።
በሁለት ቀበሌ በኩል በእኛ ወረዳ ሁለት ቀበሌ ነው በዋናነት ከፍተኛ ጥቃት የደረሰ ያለበት፣ እስከ ዛሬ ማምሻውን ቀጥሎ ያለው ነገር። ስለዚህ አሁን ባለው ደረጃ እንግዲህ ያው ፊገር ደረጃ በቁጥር እንግዲህ ከ5,000 ሰው በላይ እንደተፈናቀለ፣ በርካታ እንስሳቶች ከቀያቸው እንደወጣ፣ ህጻናቶችን እናቶችን ተፈናቅለው እንደወጡና ከአካባቢው እንደወጡና አሁንም ግጭቱ ከኛ ቁጥጥር ውጭ የሆነ ያለው የመንግስት አካላትን ጸጥታ ኃይሉም ያለውን ነገር መቆጣጠር አልቻለም። አለማዋቅም ሰፍቷል።
ዶቼ ቬሌ DW በጉዳዩ ላይ ያነጋገራቸው የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴም ግጭቱ ዳግም የተቀሰቀሰበትን ምክንያት እንዲህ አብራርተዋል።
ወደ ህዝብ የቀበሌ አስተዳዳሪዎችም ጨምሮ እዚህ ድርጊት ውስጥ ስለነበሩ፣ የፖለቲካ አመራርም በዚህ ድርጊት ውስጥ በሁለቱም በኩል የተወሰኑ አካላት በዚህ ድርጊት ውስጥ ስለነበሩ፣ ይሄ ሁኔታ በዚህ መንገድ ህዝቡ ጋር ውይይት ተደርጎ ተግባብቶ ድምዳሜ ላይ የሚደረስ ከሆነ ህዝቡም አጋልጦ ሊሰጠን ነው፣ ተጠያቂ ልንሆን ነው በሚል ወደ ህዝቡ ገብተው ለእናንተ በማሰባችን ምክንያት ልንጠየቅ ነው፣ ስለዚህ መፍታችሁን አስገቡ የሚል እጅግ በጣም በተዛባ መንገድ በፍጹም ለህዝብ በማይጠቅም ሁኔታ እንደገና ዳግም ግጭት እንዲከሰት ተደርጓል። በዚህ ምክንያት ነው አሁን ተጨማሪ ንብረት እንዲወድም የተደረገው። የሰዎች ቤት ተቃጥሏል። ከቀያቸው እንዲፈናቀል እየተደረገ ነው ያለው።
በአሁኑ ወቅት የጸጥታ ሰራዊቱ በእያንዳንዱ መንደር በመግባት የማረጋጋትና ግጭቱን በማነሳሳት የተሳተፉ አካላትን በቁጥጥር ስር የመዋል ስራ እያከናወነ እንደሚገኝም አቶ አለማየሁ አስረድተዋል። በደቡብ ክልል በኮንሶ ዞንና በአሌ ልዩ ወረዳም ከባለፈው የሐምሌ ወር አጋማሽ ጀምሮ በድንበር ይገባኛል ጥያቄ በተነሳ ግጭት በሰው ሕይወትና ንብረት ላይ ከደረሰው ጉዳት በተጨማሪ ወደ 20 ሺህ የሚጠጉ ሰዎች ተፈናቅለው እንደሚገኙ ይታወቃል። ለDW ዘገባ ሸዋንግዛው ወጋየሁ ሐዋሳም።
በዘንድሮ ክረምት የጣለው ከባድ ዝናብ በተለያዩ የኢትዮጵያ ክፍሎች በሺዎች የሚቆጠሩ ዜጎችን እያፈናቀለ ነው። አፋር፣ አማራ፣ ኦሮሚያ ጎርፍ ካጠቃቸው መካከል ይገኙበታል። የጋምቤላ ክልላዊ መንግስት ይፋ እንዳደረገው በላሬ ወረዳ ጎርፍ ከ18 ሺህ በላይ ሰዎች አፈናቅሏል። አለምነው መኮንን።
የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ከተፈናቃዮች መካከል ወይዘሮ ኛዳክ ፓችን ጠቅሶ እንደዘገበው ሰሞኑን እየጣለ ያለው ከባድ ዝናብ በፈጠረው ጎርፍ ምክንያት ቤት ንብረታቸውን ጥለው ከነ ቤተሰቦቻቸው በትምህርት ቤት አጥር ግቢ ውስጥ ተጠልለው ይገኛሉ። መንግስት የአልባሳትና የምግብ አቅርቦት ባለማድረጉም ለከፍተኛ ችግር መጋለጣቸውን ወይዘሮ ኛዳክ ተናግረዋል። በጋምቤላ ክልል ኑዌር ዞን የላሬ ወረዳ ዋና አስተዳዳሪ አቶ ጋርዊች ቤል በስልክ ተጠይቀው በሰጡት ምላሽ ሱዳንንና ኢትዮጵያን የሚያዋስነው ጂካዋ ወንዝ ሞልቶ በፈጠረው ችግር ከ18 ሺህ በላይ ሰዎች ተፈናቅለዋል። የሚኖሩትም በትምህርት ቤቶች እንደሆነ አረጋግጠዋል።
በአጠቃላይ የተፈናቀለ ሰዎች 18,075፣ አባወራ ያለው። መጠለያ የላቸውም። ውጭ ላይ ናቸው የሚያደሩት። ስለዚህ በጣም ከባድ ነው።
እንስሳት እንደሞቱና የግጦሽ ሜዳዎችም በጎርፍ በመሸፈናቸው እንስሳቱ ለከፋ ረሃብ መጋለጣቸውን ዋና አስተዳዳሪው ይናገራሉ።
ለከብቶች ምንም በሉ ሳር የለውም። ሳር በውሃ በልተዋል። የሞቱ ከብቶች አሉ። ከብት 80 የሞተ፣ ፍየል 437፣ በግ 215፣ አጠቃላይ 732።
አደጋው ከጳጉሜ ጀምሮ የተከሰተ ሲሆን ከክልል እርዳታ እንዲቀርብ ሪፖርት ቢደረግም ጉዳቱን መጥቶ ከመመልከት ውጭ እስካሁን ምንም እርዳታ እንዳልተገኘ ገልጸዋል።
ምንም ድጋፍ አልተደረገም። ክልሉ መንግስት ራሳቸው መጥቶ ጉብኝት አደርጋል። የተፈናቀሉ ሰዎች እና ጎርፍ ያለበት ደረጃ መጥቶ በአካል አይቷቸዋል። እነሱን እስካሁን ምንም ድጋፍ አልተደረገም። ጠላ ላይ ናቸው። ምንም እንትን የላቸውም። ድንኳንና ምናምን የለውም። የተፈናቀሉ ሰዎች ድጋፍ ያስፈልጋል። የሚበላና የሚተኙበት ቦታ ድንኳን ያስፈልጋል። ለነሱን ከብቶች ጭምር መድኃኒት ያስፈልጋል እና ወረርሽኝ ስለሚከሰት መድኃኒት ያስፈልጋል ለሰው።
የጋምቤላ ክልል አደጋ መከላከል የቅድመ ማስጠንቀቂያ ባለሙያ አቶ ሰይፉ ወልዴ ተጠይቀው በሰጡት ምላሽ የአካባቢው ሰዎች አኗኗር ለእንደዚህ አይነት አደጋ እንደሚያጋልጥ አመልክተዋል። በመሆኑም ሰሞኑን በአካባቢው የጎርፍ መጥለቅለቅ መድረሱን አመልክተው የተጠቀሰው የእርዳታ ፈላጊ ቁጥር ግን የተጋነነ እንደሆነ አመልክተዋል። ሆኖም እርዳታ ወደ አካባቢው ለመላክ ጥረት እየተደረገ እንደሆነ ነው የተናገሩት።
ወጥተን ሄደን ጥናት አድርገናል። እርዳታ እየመጣ ነው። ከፌዴራል ተጭኖ እየተላከ እየመጣ ያለ መረጃ አለ። እዚህ ያሉት ልጆችም ተነግሯቸው እርዳታ ለመስጠት በዝግጅት ላይ ናቸው። ህብረተሰቡ ሁለት ቦታ የሚኖር ነው፣ በበጋና በክረምት የሚኖር። በክረምት ወራት ከወንዝ ዳር ወጥተው ወደ ዳር ነው የሚሄዱት፣ ወደ ካምፕ አካባቢ። በክረምት ደግሞ በበጋ ደግሞ ወደ ወንዝ ዳር ስለሚሄዱ የታወቀ ኑሮ ነው የሚኖሩት። ህብረተሰቡ ከብቶቻቸውን ይዞ በክረምት ወደ ዳር ነው ወደ የሚሄዱ፣ ወንዝ ይወጣ ይላሉ።
በዘንድሮ ክረምት በተለያዩ አካባቢዎች የጣለው ከባድ ዝናብ በበርካታ የኢትዮጵያ አካባቢዎች ጎርፍና ናዳ በመፍጠሩ በርካቶች ከመኖሪያ አካባቢያቸው ተፈናቅለዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮቻችን ከመቀለ፣ ከአዲስ አበባ፣ ከደቡብ ክልል ከኮንሶ ዞንና አሌ ወረዳ እንደዚሁም ከጋምቤላ የተጠናቀሩ ዘገባዎቻችንን ነው ቀደም ሲል ያደመጣችሁት። እንግዲህ በተለያዩ ርዕሰ ጉዳዮች ላይ በአራቱም የኢትዮጵያ አቅጣጫዎች ዶይቼ ቬለ ዘገባዎችን ይሰራል። ወደሚቀጥሉት ዕለታዊ መሰናዶቻችን ከመሻገራችን በፊት በሙዚቃ ፋታ ወስደን እንመለሳለን። በመላው ዓለም በኮሮና የተያዙ ሰዎች ቁጥር ከ29 ሚሊዮን አልፏል። ዓለምን ባዳረሰው በዚህ ወረርሽኝ ሰበብ ሕይወታቸው ያለፈ ወገኖችም ከ929 ሺህ መዝለሉን መረጃዎች ያመለክታሉ። በኢትዮጵያ በአጠቃላይ በተዋሲው የተያዙ ከ64 ሺህ በልጠዋል። የሞቱ ደግሞ ከ1 ሺህ አልፈዋል። ለህብረተሰቡ ስለ ተዋሲው የሚሰጠው የግንዛቤ ማስጨበጫ ያስከተለው ውጤት እንዴት ይታያል? የዕለቱ የጤናና አካባቢ መሰናዶ ዋና ትኩረት ነው። ሸዋዬ ለገሰ እንዲህ አዘጋጅተዋለች።
የዓለም የጤና ድርጅት ምንም እንኳን ብዙ ሰዎች የኮቪድ-19 ምልክቶችን ባያሳዩም ሀገራት የመመርመር አቅማቸውን አጠናክረው በስፋት ምርመራዎችን እንዲያደርጉ መክሯል። በአንዳንድ ሀገራት በየዕለቱ የሚያዙ ሰዎች ቁጥር ቢቀንስም ምርመራው በስፋት ቀጥሏል። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ኢትዮጵያ ውስጥ እስከ ትናንት ድረስ 1,147,268 ምርመራዎች መደረጋቸውን የጤና ጥበቃ መረጃ ያመለክታል። ሰሞኑንም ኢትዮጵያ የኮቪድ-19 መመርመሪያ ማምረት መጀመሯ ተሰምቷል። ለሀገሪቱ የመመርመር አቅም ይህ ምን ማለት ይሆን? ስለ ተዋሲው የሚሰጠው የግንዛቤ ማስጨበጫ ያስከተለው ውጤትስ እንዴት ይታያል? ከጤና ጥበቃ ምላሽ አጠያይቀናል። ለጥቂት ደቂቃዎች አብረን እንቆይ። በዓለም አቀፍ ደረጃ የሚወጡ መረጃዎች በኮቪድ-19 የተያዙ ሰዎች ቁጥር እያሻቀበ መሄዱን ያመለክታሉ። 29 ሚሊዮን አልፏል። በዚህ መሀልም ለተዋሲው መከላከያ የሚሆን መድኃኒት የማቅረቡ ፉክክር ተጠናክሯል። ነሐሴ ወር ላይ ኖቫቫክስ የተባለው የዩናይትድ ስቴትስ መድኃኒት አምራች ኩባንያ በዓለም ትልቁ የክትባት አምራች መሆኑ ከሚነገርለት የህንዱ ሴረም ተቋም ጋር በትንሹ 1 ቢሊየን ክትባት ለማምረት ተፈራርሟል። የክትባቱ ማምረት ሂደት አሁን በመካከለኛ ደረጃ ላይ መድረሱ የተገለጸ ሲሆን ሁለቱ ተቋማት የሚያዘጋጁት ክትባትም መካከለኛና ዝቅተኛ ገቢ ላላቸው ሀገራት የሚውል ነው ተብሏል። ቻይና የጀመረችው የክትባት ማምረት ሂደት እስከ መጪው ህዳር ሊጠናቀቅ ይችላል ባይ ናት።
ጀርመን በበኩሏ ክትባት ለገበያ የማቅረብ ፉክክሩን አልወደድኩትም፣ በእርጋታ እስከ መጪው ጎርጎሮሳዊ 2021 ዓ.ም. አጋማሽ ላደርስ እችላለሁ እያለች ነው። የዓለም የጤና ድርጅት ሀገራት የኮቪድ-19 ምርመራን አጠናክረው እንዲቀጥሉ እያሳሰበ ነው። ከመነሻው ችግሩ ተባብሶ በታየባቸው እንደ ቻይና ባሉ ሀገራት ሰዎች በፈቃደኝነት ምርመራውን ማካሄድ ጀምረዋል። ሆንግ ኮንግ ለ1.8 ሚሊየን ሕዝብ ምርመራ አድርጌ በሽታው የተገኘባቸው 42 ብቻ ናቸው ብላለች። በቻይና የተጀመረው ሰዎችን በመደዳ የመመርመሩ ሂደት የበሽታው ምልክት ሳይታይባቸው ተዋሲው ያለባቸውን ለይቶ ለማወቅ የተደረገ ጥረት መሆኑ ተገልጿል። ኢትዮጵያ ውስጥ እስከ ትናንት በተካሄደው ምርመራ በአጠቃላይ 64784 ሰዎች በኮሮና ተዋሲ መያዛቸው ሲረጋገጥ ከእነዚህ ውስጥ 25333ቱ ከህመማቸው አገግመዋል። በተዋሲው ተይዘው የሚገኙት ደግሞ 38429 ሰዎች መሆናቸው ተገልጿል። ባለፈው መጋቢት ወር አንድ ሰው ላይ ታይቶ ቀስ በቀስ የተዛመተው የኮሮና ተዋሲ የሚተላለፍባቸውን መንገዶችና የመከላከያ ስልቶችን ማህበረሰቡ መረዳቱን፣ ሆኖም ግን ተግባራዊ ማድረጉ ላይ ጉድለት መኖሩም በጤና ጥበቃ የሕዝብ ግንኙነትና ኮሚኒኬሽን ምክትል ዳይሬክተር አቶ ዮርዳኖስ አለባቸው ይናገራሉ።
መጀመሪያ አካባቢ ሁላችንም እንደምናውቀው የሁሉም ተቋማት፣ የሁሉም ማህበራት፣ የሁሉም የበጎ ፍቃድ ቡድኖች መልካም እንቅስቃሴ ጎልቶ ይታይ ነበረ። በተወሰነ ጊዜ ነው እንጂ በየአካባቢው ወጣቶች በበጎ ፍቃድ እጅ ያስታጥቡ ነበረ። የተለያዩ ተቋማት ላይ እጅ ሳታጠቡ አትገቡም የመባሉ ነገር ነበር። Even ራሱ ሩጫዎችም ነበሩ። ግንዛቤውን ለማስያዝ የኪነ ጥበብና የፈጠራ ስራዎች ተበራክተው ነበረ። ግንዛቤው በሽታው ኮሮና ቫይረስ ምንድን ነው፣ በምን ይተላለፋል፣ ምልክቶቹ ምንድን ናቸው የሚለው አጠቃላይ እውቀቱን ከመስጠት አንጻር የተሰሩ ስራዎች በርከት ያሉ ናቸው። በዚህም ማህበረሰቡ አስፈላጊውንና መሰረታዊ የመከላከያ መንገዶችን ጨብጧቸዋል በእውቀት ደረጃ የሚል ነገር አለ። ይሄ እንደ ሚኒስትሪም ግምገማው እውቀቱን ይዞታል። ነገር ግን ደግሞ በድርጊት ከመግለጽ ጋር ግን ውስንነቶች ይስተዋላሉ።
ይህ ምን ማለት ይሆን?
አካላዊ ርቀትን መጠበቅ ከበሽታው እንደመጠበቅ ነው። ይሁን እንጂ አካላዊ ርቀቱን ጠብቆ የማይታይበት ነገሮች አሉ። አፍና የአፍንጫ መሸፈኛ face mask መጠቀም ከበሽታው ሊከላከልለት እንደሚችል ይገነዘበዋል። ነገር ግን አይተሽ ከሆነ ወይም በየአካባቢያችን እንደምናየው የአፍና የአፍንጫ ማስኩን በአገጭ ስር የማድረግ ነገር አለ። አንዳንዴም ደግሞ በጆሮ አንጠልጥሎ የመታየት ነገር አለ። እነዚህ ነገሮች እውቀቱን ይዞታል። ነገር ግን በድርጊት ደረጃ የመግለጽ ነገር ግን ውስንነቶች እንዳሉ የተለያዩ የተደረጉ ዳሰሳዎች የሚያመላክቱት እሱን ነው።
እነዚህ ከተዋሲው ሰዎች ራሳቸውን ሊከላከሉ ያስችሏቸዋል የሚባሉ ቁሳቁሶች አቅርቦት ምን ይመስላል? እንደው በሀገር ደረጃ እንደገና በሐኪም ቤቶች ሲመለከቷቸው እንዴት ነው? ምክንያቱም መጀመሪያ አካባቢ የሚነገረው አቅርቦቱ የለም የሚል ከፍተኛ ስጋት ነበር።
አሁን ላይ ቀደም ሲል እንደሚገለጸው በተለያዩ ጊዜያት በሚዲያዎቻችን የኮሮና ቫይረስ መከላከያ ይጠቅማሉ የሚባሉት የስራ ላይ ደህንነት መጠበቂያዎች ሊሆኑ ይችላሉ። እነዚህም ደግሞ ማህበረሰቡ ሊጠቀምባቸው ይገባል የሚባሉትን እንደ ሚኒስትሪ የተለያዩ እርምጃዎችን ወስዷል። በበጎ ፈቃድም የተለያዩ ተቋማትን በማሰባሰብ እነዚህ ቁሳቁሶችን ለማሟላት ጥረት ተደርጓል። ይህ ብቻም አይደለም። አገር ውስጥ በርካታ የሀገር በቀል ፋብሪካዎች አሉ፣ ኢንዱስትሪዎች አሉ። እነዚህ ሀገር በቀል ኢንዱስትሪዎችና ፋብሪካዎችን በራስ አቅም እነዚህ የመከላከያ ቁሳቁሶችን የማምረት ነገር አለ። አሁን በየአካባቢያችን ብትመለከቺ የእጅ ማጽጃ ሳኒታይዘሮችን ወይም አልኮል የሚጠቀሙ በብዛት ሀገር ውስጥ የተመረቱትን ነው። በተጨማሪም ደግሞ የአፍና የአፍንጫ መሸፈኛ ማስክንም ሲጠቀሙ የምትመለከችው በሀገር ውስጥ የተዘጋጁትን ነው። እጥረት አለ የለም የሚለው የራሱ የሆነ assessment የሚጠይቅ ሆኖ ሳለ ነገር ግን አሁን በተቻለ አቅም በራስ አቅም እዚሁ ሀገር ውስጥ እየተመረቱ አገልግሎት ላይ እየዋሉ ያሉት አሉ። እንግዲህ እነሱም ደግሞ በስፋት እያደረግን በመላ ክልልና ከተሞች ላይ እጥረቱ እንዳይፈጠር አስፈላጊውን ድጋፍም አስፈላጊውንም ክትትል ማድረግ ይጠበቅብናል ማለት ነው።
የበሽታውን ወይም የተህዋሲውን ስርጭት ሲመለከቱ ከተሞች አካባቢ ነው ወይንስ ገጠሩም ውስጥ ገብቷል? እንደው መረጃው ካለው እጆ ላይ።
በማህበረሰብ አቀፍ ደረጃ ነው ገብቷል ተብሎ የሚታሰበው፣ እዛ ደረጃ ላይ ደርሷል። Because በየትኛውም አካባቢ ላይ ማህበረሰቡ የአፍና የአፍንጫ መሸፈኛ እንዲጠቀም ነው እንደ ministry የምንገፋው። በተጨማሪም ደግሞ እጁን በተገቢ እንዲታጠብ፣ አካላዊ ርቀቱን እንዲጠብቅ ነው ምክር የምንሰጠው ማለት ነው። ይህ ማለት ማን ምን እንደሆነ የማይታወቅበት ነው። እያንዳንዱ ማህበረሰብ አካል ላይ ይህ ቫይረስ ሊኖርም ስለሚችል ሁሉም ሰው የራሱን የሆነ ጥንቃቄ ሊያደርግ ይገባል ነው። የሰው ልጅ mobility ው ከአንዱ አካባቢ ወደ አንድ አካባቢ እስካለ ድረስ አይ በከተማ ነው የታጠረ እና ከተማ አካባቢ ነው ተገቢ ጥንቃቄ ሊደረግለት የሚገባው የሚባልበት level አይደለም።
እንግዲህ በበርካታ ሀገራት በተለይም በምዕራቡ ዓለም የመመርመሪያ መሳሪያዎች አቅርቦት መኖሩ በተዋሲው የተያዙ ሰዎች ቁጥር በትክክል እንዲያውቁ ረድቷቸዋል። ኢትዮጵያ በቅርቡ መመርመሪያ መሳሪያዎች ማምረት መጀመሯ እንደውም ከሀገር ውስጥም ወደ ውጭ የመላክ እቅድ እንዳለ ነው ሲነገር የሰማ ነው። ያ ማለት የመመርመር አቅሙ አለው የሀገር ውስጥ? ምክንያቱም እስካሁን ድረስ 2 ሚሊዮን አልሞላም ኢትዮጵያ ውስጥ የተመረመረው፣ 1,147,268 ነው እስከ ትናንትና ድረስ የተመረመረው የጤና ጥበቃ መረጃ እንደተመለከትኩት። እዚህ ላይ ምን ይሉናል?
እንግዲህ እንደሚታወቀው ቀደም ሲል በኢትዮጵያ ውስጥ የኮሮና ቫይረስ የላቦራቶሪ መመርመሪያ kit አልነበረም። ያኔም መጀመሪያ አካባቢ በኢትዮጵያ ውስጥ አንዳንድ የ suspect የሆኑ case ኦችን ሲመረመሩ የነበሩት ወደ ደቡብ አፍሪካ እየሄደ ነበረ። እንደ ሀገር በተፈጠረ አቅም አሁን ላይ በቀን እስከ 25,000 የሚደርሱ ዘመቻዎችን ባለፉት የነሐሴ የአንድ ወር ዘመቻችን ላይ ማሳካት ችለናል። ከዛ አልፎ ደግሞ አሁን ላይ የኮሮና ቫይረስ የላቦራቶሪ መመርመሪያ kit ማምረት የሚያስችል ፋብሪካም እዚሁ ሀገር ውስጥ ተሰርቷል ማለት ነው። ይህ ማለት እንግዲህ እንደ ሀገር አቀፍ ደረጃ ለዚህ ቫይረስ ፍቱን ነው ተብሎ የቀረበ በመድኃኒትነትም በክትባትም ገና ነው። ስለዚህ ኢትዮጵያ ውስጥ የመድረስ አቅሙ ሊዘገይ ይችላል። በአጠቃላይ ግን የኮሮና ቫይረስ ላቦራቶሪ መመርመሪያ kit እንደ ሀገር መመረት መቻሉ የቫይረሱን ስርጭት መጠን በስፋት ለማወቅና ከዛ በኋላ ለሚወሰዱትን መንግስታዊ እና አጠቃላይ ማህበረሰቡ ሊያደርጋቸው ስለሚገቡ ጥንቃቄዎች ትልቅ እገዛ ያደርጋል ተብሎ ይጠበቃል። እንግዲህ ጥሩ ጅማሮ ነው ማለት ነው።
በዓለም የጤና ድርጅት የኮቪድ-19 ወረርሽኝ ምላሽ ሰጪ ቡድን አባል ማርግሬት ሃሪስ ባደረጉት ቃለ ምልልስ ዛሬም የተዋሲው ስርጭት በሰሜንና በደቡብ አሜሪካ ሀገራት ተባብሶ መቀጠሉን አመልክተዋል። በተጨማሪም በሰሜን አፍሪካ እንዲሁም በአረብ ሀገራትም መዛመቱ መባባሱን ጠቁመዋል። በመፍትሄነት ያቀረቡት ደግሞ ሀገራት እንደ እስራኤል ለሁለተኛ ጊዜ የዜጎችን እንቅስቃሴ ሙሉ ለሙሉ ለመዝጋት እንዳይዳረጉ በተዘጋ ስፍራ መሰባሰብን፣ በተለያየ ዝግጅት ሰበብ በአንድ ቦታ የሰዎችን በርክቶ መገኘትን እንዲሁም ርቀት አለመጠበቅ ላይ ከፍተኛ ጥንቃቄ እንዲደረግ ነው። የወረርሽኙን የመዛመት ስልት ከማራቶን ያመሳሰሉት ባለሙያዋ እጅ መታጠብ፣ የአፍና የአፍንጫ መሸፈኛዎችን በአግባቡ መጠቀምን ሳይዘናጉ መፈጸሙ ይረዳልና ሰዎች ይህን በአግባቡ መፈጸም ከቻሉ የስርጭቱን አድማስ ማጥበብ እንደሚቻል መክረዋል። በዚህ ረገድ በኢትዮጵያ ያለውን በማብራራት የተባበሩንን በጤና ጥበቃ የሕዝብ ግንኙነትና ኮሚኒኬሽን ምክትል ዳይሬክተር አቶ ዮርዳኖስ አለባቸውን በማመስገን ለዕለቱ ያልነውን በዚሁ አበቃን። አድማጮች አስተያየት ጥቆማችሁ አይለየን። ሸዋዬ ለገሰ ነኝ። ሰላም ሁኑ።
በቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ከስልጣን እንዲወርዱ የሚጠይቀው ተቃውሞ ከተቀሰቀሰ ወዲህ እንደዚሁም የፑቲን ዋነኛ ተቃዋሚ ፖለቲከኛ መመረዛቸው ከተሰማ በኋላ በሩሲያና በአውሮፓ ሕብረት መካከል ያለው ግንኙነት የሻከረ ይመስላል። የብራስልሱ የዶይቸ ቨለ ወኪል ገበያው ንጉሴ የሩሲያና የአውሮፓን ሕብረት የውዝግብ መነሾ የሆኑትን እነዚህን ምክንያቶች ተመለካክቶ በሳምንታዊው አውሮፓና ጀርመን ዝግጅቱ ልኮልናል። እንዲህ ይቀርባል።
የሩሲያና አውሮፓ ግንኙነት በተለይ በቤላሩስ ከተከሰተው የፖለቲካ ቀውስና የሩሲያዊ ተቃዋሚ አሌክሲ ናቫልኒ መመረዝ በኋላ ከፍተኛ ችግር ውስጥ ገብቷል።
አውሮፓ ሞስኮን ቤላሩሳውያንን ምርጫ አጭበርብረዋል፣ የሰብአዊ መብት ጥሰዋል የሚሏቸውን ፕሬዚዳንት አሌክሲ ሉካሸንኮን በመደገፍና የፕሬዚዳንት ፑቲንን መንግስት በመተቸት የሚታወቀውን አሌክሲ ናቫልኒን በመመረዝ ይከሳል። ሩሲያ ግን የቀረበባትን ክስ አትቀበልም። እንደውም በቤላሩስ ለተከሰተው ቀውስ የአውሮፓና ሌሎች ምዕራባውያን ጣልቃ ገብነት አስተዋጽኦ እያደረገ ነው በማለት ታማራለች። የናቫልኒ መመረዝ ጉዳይም መረጃ የማይቀርብበት ሞስኮን የማጠልሸት ተግባር ነው ስትል ትከራከራለች። እያደገና እየሰፋ የሄደው የቤላሩሳውያን ጸረ ሉካሸንኮ ተቃውሞና የናቫልኒ የሕክምና ውጤት ይህን የሁለቱን ወገኖች ውዝግብና አለመግባባት እያሰፋውና እያከረረው የሚሄድ እንጂ የሚያላላው ብሎም የሚያለዝበው አልሆነም። 9 ሚሊዮን ሕዝብ እንዳላት የሚነገርላት ቤላሩስ የቀድሞዋ ሶቪየት ኅብረት አካል የነበረች፣ አሁንም ለሩሲያ ቅርብ የሆነች ሀገር ናት። የ65 ዓመቱ ሉካሸንኮ አገሪቱ ከሶቪየት ኅብረት ነፃ ከሆነችበት ጊዜ ጀምሮ ላለፉት 26 ዓመታት በስልጣን ላይ የቆዩ ሲሆን፣ ባለፈው የነሐሴ ወር መጀመሪያ ላይ በተደረገው ፕሬዝዳንታዊ ምርጫም 80% ድምፅ በማግኘት ያሸነፉ መሆናቸውን በመግለጽ ራሳቸውን ለሌላ ስድስተኛ ዙር የስልጣን ዘመን አዘጋጅተዋል። አብዛኛዎቹ ቤላሩሳውያን ግን ምርጫው ካልተጭበረበረ በስተቀር ሊያሸንፉ አይችሉም በማለት ፕሬዝዳንት ሉካሸንኮን ለተከታታይ ሳምንታት አደባባይ በመውጣት እየሞገቷቸውና በግልጽ ቋንቋም በቃዎት እያሏቸው ነው። የምንፈልገው ለውጥ፣ አዲስ ፕሬዝዳንትና አዲስ መንግስት ነው ሲሉም እየተናገሩ ነው።
We are here to show that we never elected him and that we want the change, that we want the new country with a new president.
በእስር ላይ ያሉትን ፖለቲከኛ ባለቤታቸውን ተክተው የፕሬዝዳንቱ ተፎካካሪ የነበሩት ወይዘሮ ስቬትላና ቲካኖቭስካያ ለደህንነታቸው ሲሉ ወደ ጎረቤት ሊቱዌኒያ አቅንተው ፕሬዝዳንት ሉካሸንኮ አሸናፊ የሆኑበት የተባለው ምርጫ ተሰርዞ በ6 ወራት ውስጥ ሌላ ምርጫ እንዲደረግ ጥሪ እያቀረቡ ነው። የሉካሸንኮን ማሸነፍ ከሞስኮና ፕሬዝዳንት ፑቲን በስተቀር የተቀበለው የለም። የአውሮፓ ህብረት ምርጫውን ፍትሐዊም ነፃም ያልነበረ በማለት ለዳግም ምርጫ ጥሪ ያቀረበ ሲሆን፣ በሰላማዊ ተቃዋሚዎች ላይ የሰብአዊ መብት ጥሰት በሚፈጽሙም ማዕቀብ እንደሚጣል የካውንስሉ ፕሬዝዳንት ሚስተር ሚሼል አስታውቀዋል።
Don't accept the impunity. We don't tolerate.
መልእክታችን ግልጽ ነው። ጥቃት የሚያደርሱና የሚፈጽሙ ሊጠየቁ ይገባል። ያለመጠየቅንና ከህግ በላይ የመሆንን ልምድ ለማስቀረት ማዕቀብ ለመጣል እንገደዳለን ሲሉ አስጠንቅቀዋል። ፕሬዝዳንት ሉካሸንኮ ግን ማሳሰቢያ ጥሪውን ሁሉ ችላ ብለው እስከ ትናንት እሁድ ድረስ በየሳምንቱ የቤላሩስ ከተሞችን የሚያጥለቀልቁትን ቤላሩሳውያን በኃይል ጸጥ ረጭ ለማድረግ እየሞከሩ ነው። የምዕራባውያንን የድርድርና የዳግም ምርጫ ጥያቄም ውድቅ አድርገውታል።
Мы тоже это видим, понимаем, но не воспринимаем. Я хочу, чтобы это они услышали.
በትናንትናው ዕለትም ወደ ሩሲያ ሶቺ ከተማ ዘልቀው ከሩሲያው ፕሬዝዳንት ሚስተር ፑቲን ጋር ባደረጉት ውይይት እስከ ዛሬ ችላ ብለውት የነበረውን የሩሲያን የንጣመር ጥያቄ ሳይቀበሉ እንዳልቀሩና በምትኩም የሩሲያን ድጋፍ አስተማማኝ አድርገው እንደተመለሱ እየተነገረ ነው። ይህ ድርጊት በበኩሉ በሉካሸንኮ ላይ እየተካሄደ ያለውን ተቃውሞ እንደሚያጠናክረው የሚጠበቅ ሲሆን፣ በአውሮፓ ሕብረትና በሩሲያ መካከል ያለው ልዩነትም የሚያሰፋውና የሚያካርረውም ነው የሚሆነው። ፕሬዚዳንት ፑቲን በምንም አይነት ቢሆን የቅርብ ጎረቤት በሆነችው ቤላሩስ ይህን በመሰለ ህዝባዊ አመፅ መንግስት ሲወርድ ማየት እንደማይፈልጉ ግልጽ ነው። ከሁሉም በላይ ግን የቀድሞ የሶቪየት ግዛት አካል የነበሩትን የሩሲያን ጎረቤት ሀገሮች በኔቶ ውስጥ በማስገባት ይሁን በሌላ ዘዴ ቀስ በቀስ በምዕራባውያን ጥላ ስር መውደቃቸውን ሩሲያውያን አይፈልጉትም። ከዚህም በቀር ፕሬዚዳንት ሉካሸንኮ ምንም እንኳ አስተሳሰባቸውና ዝንባሌያቸው ወደ ቀድሞዎቹ የሶቪየት መሪዎች የሚቀርብ ነው ቢባልም፣ በሀገራቸው ሰላም በማስፈንና መረጋጋትን በመፍጠር የሚደግፏቸው በርካታ ዜጎች እንዳሉ ነው የሚነገረው። እየተካሄደ ያለው ህዝባዊ ተቃውሞና የምዕራባውያን ድጋፍ አገራቸውን ሌላ ዩክሬን እንዳያደርጋት በመስጋትም ፕሬዚዳንት ሉካሸንኮን የአንድነት ጠባቂና የሰላም አስከባሪ አድርገው የሚቆጥሩ አሉ። የአውሮፓ ህብረት አባል መንግስታት በበኩላቸው ምንም እንኳ የቤላሩስ ምርጫ ነፃና ፍትሐዊ እንዳልነበር ቢስማሙም፣ በሚወሰዱ እርምጃዎች ግን ልዩነቶች እንዳሏቸው ነው የሚነገረው። ኤስቶኒያና ላቲቪያ የመሳሰሉ የቦልቲክ አገሮችና ፖላንድ ህብረቱ በፕሬዝዳንት ሉካሸንኮ አስተዳደር ላይ ጥብቅ እርምጃ በመውሰድ ለዴሞክራሲ ከቆሙት ኃይሎች ጋር በግልጽ መቆም ይገባዋል ቢሉም፣ ሌሎች ግን የህብረቱ ድጋፍ በሌላው ወገን የሩሲያን ጣልቃ ገብነት የሚጋብዝ እንዳይሆን ጥንቃቄ መደረግ አለበት ባይ ናቸው። ያም ሆኖ ግን ህብረቱ ፕሬዝዳንት ሉካሸንኮን ጨምሮ በሌሎች ባለሥልጣኖች ላይ ማዕቀብ ለመጣል ዝግጅት እያደረገ እንደሆነ የሚታወቅ ሲሆን፣ በዚህም ሩሲያ በአንጻሩ በምትወስደው እርምጃ የሁለቱ ወገኖች ዲፕሎማሲያዊ ውዝግብ የሚቀጥልና የሚያድግም ሊሆን ይችላል ነው የሚባለው። ሌላው ሩሲያና ህብረቱ የገቡበት የዲፕሎማሲ ውዝግብ የሩሲያ ተቃዋሚ ፖለቲከኛ የሆነው ሚስተር አሌክሲ ናቫልኒ መመረዝ ጉዳይ ነው። ናቫልኒ ባለፈው ወር በሩሲያ የሳይቤሪያ ግዛት ኖቪቾክ በተሰኘ የነርቭ ጋዝ ተመረዘ ተብሎ ወደ ጀርመን በርሊን ለሕክምና መወሰዱ የሚታወስ ሲሆን፣ የጀርመን ሐኪሞች የምርመራ ውጤት ሚስተር ናቫልኒን መመረዙን አረጋግጠዋል በማለት ሩሲያ በአስቸኳይ ማብራሪያ እንድትሰጥ ወይዘሮ ሜርከል አስታውቀው ነበር። ኖቪቾክ የተሰኘው የነርቭ ጋዝ የተመረተውና የሚገኘውም በሩሲያ ብቻ እንደሆነ የሚታመን ሲሆን፣ ከዚህ ቀደምም የሩሲያ ተቃዋሚዎች በዚሁ የነርቭ ጋዝ በሌላ ሀገር ጭምር ተመርዘው የነበር መሆኑን በማስታወስ ጭምር ነው ለሚስተር አሌክሲ ናቫልኒ መመረዝ ብቸኛ ተጠያቂዋ ሩሲያ ናት የሚባለው። ይሁን እንጂ የፕሬዝዳንት ፑቲን አስተዳደር ውንጀላውን በሞስኮ ላይ የተከፈተ ፕሮፓጋንዳ ነው በማለት ስለ ናቫልኒ መመረዝ የሚያውቀው ነገር እንደሌለ ነው የሚገልጸው። ጀርመን ግን የሕክምና ውጤቱ በፈረንሳይና ስዊድን ላቦራቶሪዎች ሁሉ የተረጋገጠ በመሆኑ ሩሲያ ሳይዘገይ ተገቢውን ማብራሪያ መስጠት አለባት በማለት እያሳሰበች ሲሆን፣ መላ የህብረቱ ሀገሮችም ድርጊቱን በማውገዝ በሩሲያ ላይ ሊወሰድ ስለሚገባው እርምጃ እየመከሩ ነው። በሌላ በኩል የኖቪቾክ መርዝ የሶቪየት ህብረት ስትፈርስ በሌሎች ሀገሮችም እጅ የገባ በመሆኑ መርዙ በሩሲያ እጅ ብቻ ነው የሚገኘው የሚለው የመከራከሪያ ሀሳብ ትክክል እንዳልሆነ፣ እንዲሁም ሚስተር ናቫልኒ በሩሲያ መንግስት ባለስልጣናት በቀጥታ የተመረዘ ስለመሆኑም ማረጋገጥ እንደማይቻልና በዚህም የሁለቱ ወገኖች ሰጥ አገባ ሊቋጭ እንደማይችል ነው የሚገመተው። የአውሮፓ ህብረትና ጀርመን ግን በሩሲያ ላይ ጥብቅ እርምጃ እንደሚወስዱ እየገለጹ ሲሆን፣ የጀርመኗ ቻንስለር አንግላ ሜርከል ከሩሲያ ጋር እየገነቡት ያለውን ከሩሲያ ጀርመን የሚዘልቀውን የጋዝ ማስተላለፊያ ቧንቧ ፕሮጀክት ጭምር እንዲያቋርጡ እየተጠየቁ መሆኑ ታውቋል። ከሩሲያ ፒተርስበርግ ከተማ አቅራቢያ ከምትገኘው ኡስት ሉጋ ወደብ ተነስቶ መዳረሻውን የጀርመኗ ክራይትስዋልድ ወደብ ያደረገው በባህር ውስጥ የሚገነባው የጋዝ ማስተላለፊያ ቧንቧ 2400 ኪሎ ሜትር ርዝመት ያለው የ9.5 ቢሊዮን ዩሮ የጋራ ፕሮጀክት ነው። ፕሮጀክቱ 93% የተጠናቀቀ ሲሆን፣ በዚህ እጅግ ብዙ መዋዕለ ንዋይ በፈሰሰበትና ኢኮኖሚያዊ ጠቀሜታው ከፍተኛ በሆነ ፕሮጀክት ላይ ጀርመን ቁርጥ ያለ እርምጃ ትወስዳለች ብሎ መገመት እንደሚያስቸግር ነው የሚታመነው። በመሆኑም በተለያዩ ጊዜያትና በልዩ ልዩ አጀንዳዎች ምክንያት ከፍና ዝቅ የሚለው የአውሮፓ ህብረትና ሩሲያ ግንኙነት በአሁኑ ወቅት የተካረረ ቢመስልም፣ ሁለቱም ግን በዋናነት የየራሳቸውን የኢኮኖሚ ጥቅሞችና ዓለም አቀፋዊ ደህንነትን ማዕከል አድርገው በልዩነት አብረው ከመዝለቅ ውጪ በቤላሩስም ይሁን በሚስተር ናቫልኒ ምክንያት ወደ ሌላ ከፍተኛ ቅራኔ ይገባሉ ተብሎ አይታሰብም። እንደ በርካታ የፖለቲካ ተንታኞች አስተያየት። አውሮፓና ጀርመን ዝግጅት ያበቃል። ገበያው ንጉሴ ለDW ብራስልስ።
አድማጮቻችን፣ አራት ዘገባዎች እንደዚሁም ደግሞ ሁለት መደበኛ መሰናዶዎች የቀረቡበት የዕለተ ማክሰኞ ስርጭታችን ሊገባደድ ጥቂት ደቂቃዎች ናቸው የቀሩት። አሁን የዕለቱን ዋና ዋና ዜናዎች በድጋሚ አስደምጣችኋለሁ። በደቡብ ክልል በኮንሶ ዞንና በአሌ ልዩ ወረዳ አዋሳኝ ድንበር ዳግም ባገረሸ ግጭት በትንሹ አራት ሰዎች መገደላቸውን የአካባቢው ነዋሪዎች ተናገሩ። የአካባቢው ነዋሪዎች እንዳሉት ከባለፈው አርብ ጀምሮ ዳግም በተቀሰቀሰ ግጭት ከሞቱት ሰዎች ባሻገር የመኖሪያ መንደሮች በእሳት ወድመዋል። በሰሜን ምዕራብ ታንዛኒያ በአንድ የግል ትምህርት ቤት በተነሳ የእሳት አደጋ 10 ተማሪዎች ሞቱ። የሀገሪቱ ፖሊስ እንዳለው የእሳት አደጋው መንስኤ ገና ባይታወቅም ለጊዜው የትምህርት ቤቱ ባለቤት በቁጥጥር ስር ውለው ጉዳዩ እየተጣራ ነው። በሜዲትራኒያን ባህር ስደተኞች ስታጓጉዝ የነበረች የፕላስቲክ ጀልባ ሰጥማ በሀያዎች የሚቆጠሩ ሰዎች ሳይሞቱ እንዳልቀረ ዓለም አቀፉ የፍልሰተኞች ጉዳይ ድርጅት IOM አስታወቀ። በሊቢያ የባህር ዳርቻ በሰጠመችው ጀልባ ላይ ከሰፈሩ ስደተኞች ውስጥ አብዛኞቹ ግብፃውያን ሳይሆኑ እንዳልቀረ ተገልጿል። ጀርመን በግሪክ ደሴቶች ተጠልለው ከሚገኙ ስደተኞች ውስጥ ተጨማሪ 1500 ያክሉን የመቀበል እቅድ እንዳላት አስታወቀች። ጀርመን ተጨማሪ ስደተኞችን ለመቀበል ከውሳኔ የደረሰችው ግሪክ የሚገኘው ሞሪያ የስደተኞች መጠለያ ጣቢያ በእሳት ከጋየና በርካታ ስደተኞች ያለመጠለያ መቅረታቸውን ተከትሎ ነው። አድማጮቻችን፣ የዕለቱ ስርጭታችን ይህንን ይመስላል። በመስተንግዶ አብሬያችሁ የቆየው እሸቴ በቀለ ነኝ። ጤና ይስጥልኝ።